ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። ካላስ በአረብኛ። ኢትዮጵያ ውስጥ ብዙ ሰዎች የሚያምኑት በወንጌል ሳይሆን በስራ ወንጌል ነው። ምን ማለት ነው? ለነሱ እምነት ለነሱ መዳን ማለት ደጀ ሰላሙ ወደ ቤተ ክህነቱ ወደ ቤተ ክርስቲያን የሚሄዱት መንግስተ ሰማያት እንዲያስገባቸው የጽድቅ ስራ ለመስራት ነው። በተሰራው የመስቀል ስራ በኩል ወደ እግዚአብሔር መንግስት ለመግባት ሳይሆን።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰውየውን ያው እንግዲህ እየሰማችሁ ነው፣ ሁላችሁም እያዳመጣችሁ ነው የሚለውን አነጋገሩን እየሰማችሁ ነው። እኔ ግን ከሁሉም አስቀድሞ ልናገር የምፈልገው ነገር ቢኖር እንደው ከሁሉ አስቀድሜ ማለት ነው፣ ማንኛው ነቢይ፣ ማንኛው ሐዋርያ፣ ማንኛው ሊቅ ነው የአምላካችን ኢየሱስ ክርስቶስ ምሳሌ ባልሆነ ትምህርት ያስተማረው? ይህ ማለት በአለባበስ ራሱ አነጋገሩን ተውትና እንደው አለባበሱ ራሱ ማንኛው ነቢይ ነው? ማንኛው ሐዋርያ ነው? ወይንስ በሃይማኖት ውስጥ ከምናገኛቸው ሊቃውንት ማንኛው ሊቅ ነው በዚህ አይነት በኮት ሆኖ በሱፍ ሆኖ እንዲህ እየዘለለ? እንደው ስለ ትምህርቱ ተውት። እኔ አሁን ያልኩት እንደው አርአያው ምሳሌውን ብቻ ነው። በዚህ አይነት ምሳሌ ሆኖ ያስተማረ ማንኛውም ሐዋርያ የለም። እስካሁንም አላገኘውም፣ መጽሐፍ ላይም የለም። መጽሐፍ እንኳን ራሱ መድኃኒታችን ኢየሱስ ክርስቶስ ቀሚስ ለብሶ አብሮ ያለችው የምታድግ አይሁድ በስቅለቱ ጊዜ የተካፈሏት እሷን ለብሶ ነው ሲያስተምር የነበረ እንጂ ራቁቱን በኮት ብቻ ሆኖ እየዘለለ እንዲህ ብሎ አብነት ሆኖ አላስተማረንም። ለማንኛውም ስራው ከዚህ ላይ ይገለጣል፣ የመጀመሪያ ስራው ማለት ነው። ሌላው ምን እንደው ለሁላችሁም ማስተላልፈው ቢኖረኝ በዚህ አይነት የተጎዱ ሰዎች እንደው አርአያውን ምሳሌውን አይተው ቢመለሱ፣ ቢያንስ እንደዚህ ባለ ትምህርት ማንኛውም ሰው መንግስተ ሰማያት ገነት የገባ ሰው የለም። ካለ መጽሐፍ ጠቅሶ ቢያስረዳን ጥሩ ነው። ግን የለም። ስለሌለ ሁሉም እንደው ይህንን የሚሰሙት ሁሉ የሄዱት ማለት ነው እንደው በዚህ ተሳስተው የሄዱት እንዲመለሱ ስል እንደው ለሁላችሁም አጽንኦት ሰጥቼ share እንድታደርጉት እጠይቃለሁ ማለት ነው። ሌላው ያው ስራን ነው አሁን እየነቀፈ ያለው ምግባረ ሰናይ ቀሳውስትን ካህናትን። ካህናት ቀሳውስት ማለት ከእግዚአብሔር ጋር የሚያገናኙ መሰላል ናቸው። አምላካችን ኢየሱስ ክርስቶስ የተናገረላቸው ያከበራቸው። ማቴዎስ ምዕራፍ 8 ቁጥር 4 ላይ ምንድን ነው ያለው? ራሱ ባለቤቱ ሲናገር ዑቅ ኢትንግር ወይለመኑሂ ሁር አፍትን ርእሰከ ለካህን ወአብእ መባአከ በእንተ ዘነጽሐከ ነው ያለው። አምላካችን ኢየሱስ ክርስቶስ ደዌ የያዘውን ሰው ከደዌው አዳነው። ያዳነው ከስጋዊ ደዌ ነው። ከስጋዊ ደዌ ካዳነው በኋላ ከነፍሱ ደዌ ደግሞ ለነፍሱ ደዌ ማን ያድንሃል አለ። ኃጢአትህን የሚያስተሰርይልህ ከእግዚአብሔር ጋር የሚያገናኝ ካህኑ ነውና ሄደህ ራስህን ለማን አስመርምራል? ለካህኑ አስመርምራል። አሁን እኮ መድኃኒታችን ኢየሱስ ክርስቶስ እኮ ራሱ ኃጢአት ማስተስረይ ተስኖት አይደለም። አምላክ ፈጣሪ ነው። ግን የማንን ክብር እየገለጠ ነው? የካህኑን ክብር እየገለጠ ነው። የካህኑን ክብር እየገለጠለት ነው። ካህኑ ኃጢአት ማስተስረይ እንደሚቻለው፣ ከእግዚአብሔር ጋር ማስገናኘት እንደሚቻለው፣ እግዚአብሔር ይፍታ ሲለው ኃጢአቱ እንዲሰረይለት፣ የኃጢአተኛው ሰው ኃጢአት እንዲሰረይለት የካህኑን ክብር የካህኑን ኃጢአት ማስተስረይ አምላካችን ኢየሱስ ክርስቶስ እየተናገረ ነው። አሁን ካህኑን ሳይሆን የነቀፈው ማንን ነው እየነቀፈ ያለው? ራሱ መድኃኔ ዓለም ኢየሱስ ክርስቶስን ነው። ኢየሱስ ኢየሱስ እያለ የሚለፈልፈውን ኢየሱስ ክርስቶስን ነው እየነቀፈ ያለው። ሌላው ማቴዎስ ምዕራፍ 18 ቁጥር 18 ላይም ዘአሰርክሙ በምድር ይኩን እሱረ በሰማያት ወይንም ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት። በሰማይ የፈታችሁ በምድር የፈታችሁት በሰማይ የተፈታ ነው። በምድር ያሰራችሁት በሰማይ የታሰረ ነው። በምድር የፈታችሁት በሰማይ የተፈታ ነው ብሎ በሰማይም በምድርም ስልጣን እንዳላቸው ራሱ መድኃኔዓለም ተናግሯል። ይህንን ቃል ማቃለል መንቀፍ ማለት ኢየሱስ ክርስቶስን ተናጋሪውን አስተማሪውን አምላካችን ኢየሱስ ክርስቶስ መንቀፍ ማለት ነው። ይሄ ነው አይረዱትም የምንለው ለዚህ ነው። ዝም ብለው መጽሐፍ ቅዱስ እያሉ ይጮሃሉ እንጂ ትክክለኛውን መጽሐፍ ቅዱስ አይደለም የሚናገሩት የምንለው ለዚህ ነው። መጽሐፍ ቅዱስ ላይ የተጻፈውን ሳይሆን የሚያነቡት መጽሐፍ ቅዱስ ላይ የሌለውን ነው የሚያነቡት። አሁንም ይህንን ምዕራፍ በተለያዩ ማቴዎስም ማለት ማርቆስ ምዕራፍ 1 ቁጥር 34፣ ሉቃስ ምዕራፍ 5 ቁጥር 14 ላይ ይህን ቃል ታገኙታላችሁ፣ በተደጋጋሚ ማለት ነው ታገኙታላችሁ። አሁንም ሐዋርያው ያዕቆብ በመልእክቱ ምዕራፍ 2 ቁጥር 14 ጀምሮ እስከ መጨረሻው የምናገኘው ኃይለ ቃል እንዲህ ነው። ምግባርና ሃይማኖትን አንድ አድርጎ መያዝ እንዳለብን፣ ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር ስራ እንደማይሰራ ማለት ነው። ምንድን ነው ያለው? ምንት ይበቍዕ አኀዊነ ለእመቦ ዘይብል ሃይማኖት ብየ ወምግባረ ሰናይ አልብየ ቦኑ ይክል ሃይማኖቱ አድኅኖቶ ብሏል። ወንድሞቼ ይላል፣ ሃይማኖት ምግባር ሳይኖረው፣ ምግባር የሌለው ሰው መልካም ስራ ከሌለው ሃይማኖት አለኝ ቢል ምን ይረባዋል? ምን ይጠቅመዋል? ሃይማኖት ምግባር ከሌለው ሃይማኖት አለኝ ቢል ምን ይረባዋል? ምን ይጠቅመዋል? በውኑ ሃይማኖቱ ያድነዋል ሆነ ያድነዋልን? አያድነው። ይህን ቃል ነው የተናገረው። መጨረሻ ላይም እንኳን በምሳሌ ሲናገር ምንድን ነው ያለው? በምሳሌ በከመ ሥጋ ዘአልቦ ነፍስ ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ። ነፍስ የተለየው ስጋ በድን እንደሆነ ምግባረ መልካም ስራ የተለየው ሃይማኖትም በድን ነው ያለው፣ አያድንም እያለ ነው። ወደ ቤተ ክርስቲያንን የሚሄዱት እንጸድቃለን ብለው ነው እያለ ነው የሚያፌዘው። ቤተ ክርስቲያን በቤተ ክርስቲያን ደግሞ የሚሰራው ስራ ከእግዚአብሔር ጋር እንደሚያገናኝ ጳውሎስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 20 ጀምረን እስከ 23 ላይ የምናገኘው ኃይለ ቃል ይነግረናል። የጌታ እራት ይላል፣ ምጽዋቱ ማለት ነው። በቤተ ክርስቲያን ዙሪያ የሚመጸወተው ምጽዋት። እዚያ ጋር ጳውሎስ ምንድን ነው ያለው? ቦኑ አብያት አልብክሙ በኀበ ትበልዑ ወበኀበ ትሰትዩ ወሚመ ቤተ እግዚአብሔር ታስተሐቅሩ ወታስተሐፍርዎሙ ለነዳያን። በውኑ እናንተ ከቤታችሁ የምትበሉበት የምትጠጡበት ቤት የላችሁምን? በቤተ ክርስቲያን ዙሪያ ያመጣችሁትን ለምጽዋት ያላችሁትን፣ ምሳሌ ዝክር ይዘከራል፣ ሰንበት ያለ በቤተ ክርስቲያን ዙሪያ የሚደረገው ይህንን ለነዳያን ሳታበሉ እናንተ ከዚሁ የምትበሉት ቤት የላችሁምን? ለምን እናንተ ይህን ለነዳያን አብልታችሁ ሂዳችሁ ከቤታችሁ አትበሉም ወይ? ይህን ካላደረጋችሁ የእግዚአብሔርን ቤት የእግዚአብሔርን ማህበር ማቃለላችሁ ነው። በዚህስ አላመሰግናችሁም፣ አመሰግናችኋለሁ አላመሰግናችሁም ነው ያለው። ለምን በቤተ ክርስቲያን ዙሪያ መልካም ስራ መስራት አለባችሁ ነው። መመጽወት፣ መስጠት፣ መስገድ፣ መጦም፣ መጸለይ እነዚህን ስራ መስራት አለባችሁ ሲል ቅዱስ ጳውሎስም በሰፊው ተናግሯል። እንግዲህ ጳውሎስ እያሉ ብዙ ጊዜ የሚመቻቸውን የሚጠቅሷት ሮሜ ምን አለ እሷን ይጠቅሳሉ አንዳንድ ጊዜ በል ሲላቸው፣ ከዚያ ውጭ ግን እንደዚህ ዝም ብለው ከላይ ካታይ ነው። ስለዚህ እንዴት እንደው ማንኛው ሐዋርያ ነው፣ እንደው ማንኛው ነቢይ፣ ማንኛው ሊቅ ነው ያለ ምግባር ሃይማኖት ያጸድቃል ብሎ? እነሱ በመስቀል ላይ ጌታ ተሰቅሎልናልና ከዚያ ከተሰቀለልን እንድናለን። አምላካችን ኢየሱስ ክርስቶስ እኮ ለአዳም የገባውን ቃል ኪዳን ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ያለውን ቃል ኪዳን ለመፈጸም ሰው ሆኖ ተሰቅሏል። ከዚህ በኋላ ድናችኋል፣ ሲኦል ወጣችሁ። ከእንግዲህ በኋላ ግን የምትድኑት በራሳችሁ ስራ በመልካም ስራችሁ እንጂ እኔ በተሰቀልኩላችሁ ብቻ አይደለም። መልካም ስራ ሰጥቻችኋለሁ፣ አስተምሬያችኋለሁ። ባስተማርኳችሁ ትምህርት መሰረት ትድናላችሁ። ሃይማኖታችሁን ከመልካም ስራ ጋር አጣምራችሁ አንድ አድርጋችሁ ስትይዙ ብሎ እንጂ ያስተማረ እኔ ተሰቅዬላችኋለሁና ከዚህ በኋላ መልካም ስራ አትስሩ፣ ሃይማኖታችሁ ብቻ ያድናችኋል ብሎ የተናገረበት አንቀጽም ሆነ መጽሐፍ የለም። ያስተማረም ሐዋርያ የለም። ይህን ካለ ደግሞ ጠቅሶ ይህ ነው ብሎ ይናገር፣ share አድርጉለት።